Okay፣ እንዴት ናችሁ?
Yeah. እግዚአብሔር ይመስገን።
ወገኖች? ይቅርታ አድርጉልኝ። እንግዲህ አንዳንድ ጊዜ እኛ comment አናነብም፣ ስድብ ስለሚበዛ መንፈስ ለመጠበቅ አናነብም አንዳንዴ። እንግዲህ አልዬን ያነበበልኝ ዛሬ ይቅርታ አድርጉልኝ። መዝሙሩን ወይ ወደ መጨረሻ እንደግመዋለን። አላቋርጥም ጭቅጭቄን፣ ከእግዚአብሔር ጋር ክርክሬን አልተውም አለች አዜብ።
አሜን።
የምድሬን ኃጢአትና በደሏን እስኪረሳና ምሕረቱ እስኪበዛልን ድረስ
Yes.
ተጀመረ እንጂ ገና ስራ ላይ ስለሆነ አላቆምም መጸለይን መፈለጌን፣ ከእግሩ ስር አልነሳም፣ ጭቅጭቄን አልተውም።
Amen. Amen.
በረከት በቃ ሙሉ በረከት በምድሬ ላይ እስኪለቅ ድረስ፣ ሙሉ በረከት እስኪወርድ ድረስ፣ ሁሉ ነገር ተመልሶ በቅዱሱ ማደሪያው ላይ የእግዚአብሔር ክብር እስኪወርድ ድረስ፣ ራሱ አምላካችን በምድራችን ላይ ተገልጾ እስኪታይ ድረስ መከራከሬንም መጸለይንም ፊቱን መፈለጌን አላቆምም ያለች ህይወታችንና እኛም አናቆምም።
Yes. Amen. Amen.
መልእክታችን ዛሬ ይሄ ነው። እኛም አናቆምም። ዛሬ እንግዲህ 21 ቀን ጾም ጸሎት ላይ ነን። ዛሬ አምስተኛው ቀናችን ነው። የእግዚአብሔር እርዳታ፣ የእግዚአብሔር ምሕረቱ፣ የእግዚአብሔር ጉብኝቱ ከኛ ጋር ሆኖ ደግሞ ዛሬ ያለን ይኸው እንግዲህ የእግዚአብሔር ምሕረት አይገርምም?
Amen.
ከምህረቱ እንጂ ሰው በውሃና በእንጀራ ብቻ አይኖርም ያለው የእግዚአብሔር ቃል የታመነ ነው እና ዛሬም አለን ማለት ነው።
Amen.
ክብር ለጌታ ይሁንለት።
Amen.
አሜን።
Amen.
እና ወገኖቼ እንወዳችኋለን። እንኳን ደስ አላችሁ።
Amen.
Prime Minister ዶክተር አብይ ስለተመረጠ እንግዲህ የተቀባን ማውረድ አይቻልም። እንግዲህ መቼም ትላንትና አንድ መዝሙር ጋብዣችሁ ነበር። ያው ብዙዎቻችሁ ተኝታችሁ ነበረ። ያው እንትን ላይ አለ still page ላይ ምንድን ነው ፌስቡክ page ላይ አለ እና አንድ መዝሙር እየሰማው ብርክ አደረገኝ። Victory belong to Jesus የሚል እና victory በእግዚአብሔር እጅ ነው ማለት ድል በእግዚአብሔር እጅ ስር ነው። ሁሉ ነገር በእግዚአብሔር ስር ነው እና ድል የነሳው ድል ያደረገው እግዚአብሔር ስለሆነ መራጭ ይኸውላችሁ በጎንም መጥፎንም የሚመርጥ እግዚአብሔር ነው የሚያስቀምጥ። ሰዎች በመታኮስ በመደባደብ ራሳቸውን ስልጣን ላይ ማስቀመጥ የሚችሉ ይመስላቸዋል፣ ወይንም ማውረድ የሚችሉ ይመስላቸዋል ወይ ምናምን።
Yes. Yeah.
እነሱ ሁሉ ልክ አይደሉም።
Yes.
ምንም ነገር ሰው በመታኮስ በመደባደብ ምናምን የምንቀይረው፣ በማልቀስ በመጮህ በመፍረጥ የምንቀይረው ምንም ነገር የለም።
በፍጹም።
ልንቀይር የምንችለው ነገር ቢኖር አንድ ነገር እኛ የኛ የሆነ ከአንድ ወንድሜ ጋር ሳወራ ምን አለኝ፣ በደንብ በትልቅ ችግር ውስጥ የሚያልፍ ሰው ነው እና ሁሉን ትቼለታለሁ ለጌታ፣ ምክንያቱም አንድ ነገር ገባኝ አለኝ። ምን ገባኝ አለኝ መሰለ አልዬ፣ እኔ የኔ አይደለሁም፣ በእኔ ላይ ስልጣን የለኝም እና ስልጣን ቢኖረኝ እግዚአብሔርን ሁሉን ነገር deserve አደርጋለሁ ይገባኛል ብዬ ልከራከረው እችላለሁ።
Yeah.
ነገር ግን እኔ በራሴም ላይ ስልጣን የለኝም እና ማንም ስላልሆንኩ እግዚአብሔር በፍቃዱ እንጂ በእኔ ፍቃድ የሚደረግ አንዳችም ነገር የለም እና እሱ ሲገባኝ ሁሉን ጥዬ በቃ በሰላም መኖር ጀምሬያለሁ አለ። ከችግሮቹ ጋር በሙሉ ተስማምቼ አለ። ምክንያቱም ስለተደባደብን ስለ ጮህን ስላለቀስን ምናምን የሚለወጥ ነገር የለም። ግን በእግዚአብሔር ፊት ስለቆየንና ለእግዚአብሔር acknowledge እውቅናውን ለእግዚአብሔር ሰጥተን ትችላለህ፣ ከአንተ ጋር እንስማማለን ስንል ሁሉ ነገር ይቀየራል። አረጎራው ያልን እንደሆነ እኛ ኢትዮጵያኖች ደመመራር ነን ብለን ምንድን ነው የአባቶቻችን የእናቶቻችን እያልን ስንፎክር አንዴ ነጠላችንን አንዴ ምናችንን አንዴ ጎራዴ አንዴ ምንድን ነው የሚባለው ይሄ ጎራዴ ምንድን ነው መከላከያ አምጣ ምንድን ነው የሚባለው?
ጋሻ።
ጋሻና ጦር አለ ጋሻ ልክ ነህ። እና ጋሻችንን ጦራችንን ይዘን ብንንጎማለን እንደ ማን ባል በቀደም እንዳወራ ነው እንደ ማን ነበር ስሙ እንደወደቀው ዳዊት እንደጣለው
ጎልያድ።
እንደ ጎልያድ ነው የሚሆነው። ዝም ብሎ ጩኸት ነው የሚሆነው እና ወንድም ወገን ምናምን ዝም ብለናል፣ አናቅራራም። ዛሬም ለሆነልን ለተደረገልን በሙሉ ነገር በሙሉ ክብሩን ጠቅልለን ወደ ሰማይ ነው የምንሰጠው። ለዶክተር አብይ አንሰጥም፣ ለአለቆች ሁሉ አንሰጥም። ክብሩን ወደ ሰማይ እናጨሳለን። እነ ዶክተር አብይን እነ ለማ መገርሳን፣ እነ ዶክተር ደመቀ፣ ልክ ነኝ አይደለም? ደመቀ፣ ሌሎችንም አብረው የሚሰሩት፣ ያቺ ምርጥ እህቴ፣ ሙስሊም እህቴ እግዚአብሔር ይባርካት። እሷ በቃ እንደነዚህ አይነቶቹን ብርክ ያድርግልን አይምሯቸውን። በቃ አሁንም በጥበብ እግዚአብሔር እየሞላ የሰማዩን ነገር በምድር እንዲፈጽሙ፣ የሰማይ ፍቃድ እጅግ ደስ የሚያሰኝ፣ በጎ ደስ የሚያሰኝ፣ ሰውን የሚያሳርፍ ነውና የሰማዩ ጥበብ በእነሱ ውስጥ ይፍሰስ። እነሱ ደግሞ ያንን ነገር ያከናውኑ። እግዚአብሔር በእነሱ ውስጥ አልፎ እሱ ይስራ። አሜን። በቃ በዛ ነው እየጸለይን እያመሰገንን ክብሩን ወደ ሰማይ ለእነሱ ደግሞ እንጸልያለን እንዳይወድቁ ማለት ነው። እግዚአብሔር ሀሳቡን በእነሱ ውስጥ እንዲፈጽም። አሜን። እና እኛ ደግሞ አናቆምም ክርክራችንን። የምድራችን በረከት ስድድብ እንዲቆም እንፈልጋለን። ፍቅር በምድራችን ላይ በደንብ ተንሰራፍቶ ማየት እንፈልጋለን። በቃ አንተ ትብስ፣ አንቺ ትብስ፣ እኔ ለአንተ ልኑር፣ አንቺ ለእኔ በቃ ልኑርልሽ፣ ልኑርልህ የምንልበት ነገር በረከት የሰማዩ እስኪፈስልን ድረስ ዝም አንልም። ማንኳኳታችንን አንተውም፣ መጠየቃችንን፣ የእግዚአብሔርን ፊት መጠየቃችንን አንተውም። እንደውም አሁን አልዬ የሚጸለይበት time ነው። ዳዊት ከተቀባ በኋላ ነው ብዙ ነገር የመጣበት እና ከተቀባ በኋላ እንደውም ስደቱ በዛ እና ስደቱ እንዳይበዛ የ prime minister ኡ የአለቆች ስደታቸው ችግር እንዳይበዛባቸው ስለነሱ አጥብቀን የምንጸልይበት እንደውም አሁን ነው፣ ከዚህ በኋላ ነው እና መጾሙ መጸለዩ እንግዲህ ይቀጥላል ማለት ነው። ደግሞ በዛ lifestyle ኣችን ይሆናል ማለት ነው። እንግዲህ እስቲ አልዬ ደግሞ የሚለውን ለአልዬ ደግሞ መድረኩ ልተውና እየተቀባበልን እንጸልያለን፣ share እናረጋችኋለን። እንዳትወጡ። እንትን አይደለም፣ ስብከት አይደለም የምንሰብካችሁ፣ እናወራችኋለን፣ እንነጋገራለን እና የጴንጤ ምናምን ምናምን አይነት ነገር እንዳይሰማችሁ። እኛ የክርስቶስ አምባሳደሮች ነን። ህዝባችንን የምንወድ፣ የምናከብር፣ በጣም የምናፈቅራችሁ፣ የምንወዳችሁ፣ በመካከላችን ክርስቲያን ሙስሊም ብለን እንትኑ ልዩነት የምንሰብክ ሳይሆን ፍቅርን የምንሰብክ ሰዎች ነን እና ፍቅር የሆነውን ክርስቶስ ነው የምንነግራችሁ። ዛሬም ለእናንተ የሚበጀውን ነገር ነው ይዘን የመጣ ነው። አልዬ የሚለን አለ። እየተቀባበለን share አድርጉት፣ ይጠቅመናል ለሁላችንም። አልዬ ላንተ ልተው መድረኩን።
አሜን። So wonderful። በጣም ደስ ይላል ሰብልዬ። እኔም በጣም ደስ ብሎኛል። ውጤቱ እርግጥ ነው ይታወቃል። እግዚአብሔር ምህረት ማድረግ ስላለበት ውጤቱ ይታወቃል። በጣም ጠብቀን ነበረ። ብዙ ኢትዮጵያውያን ጠብቀዋል እና ባይመረጥ ነበረ የሚገርመን የነበረው። እግዚአብሔር ይመስገን። እግዚአብሔር የብዙ ቅዱሳን ጸሎት እየጸለዩ ነበረ። ሙስሊሙ፣ ኦርቶዶክሱ፣ ፕሮቴስታንቱ ሁሉ እና ሐዋሳ ላይ የሰማሁት ነገር በጣም ልቤን ነካኝ። አንድ እናት ምን አሉ? እየጸለይን ነበረ ለምን አይመረጥም አሉ እና በጣም ደስ አለኝ በጣም። እና ሰብሌ በጸሎት ብንጀምር ደስ ይለኛል ፕሮግራማችን።
እሺ እሺ እሺ።
አባት ሆይ በኢየሱስ ስም እናመሰግንሃለን። ጌታ ሆይ በምድራችን ስላደረግከው ድንቅ ነገር ተመስገን። አባት ሆይ በእውነት መልካምነትህ በምድሪቷ ላይ ስለወጣ እግዚአብሔር ሆይ እናመሰግንሃለን። ዳግም እግዚአብሔር ሆይ ኢትዮጵያ እጆቿን ወደ አንተ ታነሳለች። ጌታ ሆይ ዘንዶውን ታለህ፣ ትቀጠቅጣለህ፣ ለኢትዮጵያውያንም ምግባቸውን ትሰጣለህ ተብሎ እንደተጻፈ እግዚአብሔር ጊዜው ስለሆነ የምትቀጣበት ዘንዶውን እግዚአብሔር ሆይ እናመሰግንሃለን። ጊዜው ስለሆነ እግዚአብሔር ብዙ ዘመን የፈሰሰውን ደም ስለምትበቀል እናመሰግንሃለን። ይህ ደግሞ እግዚአብሔር ሰይጣን ያደረገው በቀል ስለምታደርግ እናመሰግንሃለን። አባት ሆይ የሚሰሙን ሁሉ የተባረኩ ይሆኑ፣ የታመሙ ይፈወሱ፣ የጨነቃቸው እግዚአብሔር ሆይ ጭንቀታቸው ይነሳ። እግዚአብሔር ሆይ በኢየሱስ ስም ብቻቸውን ያሉ እግዚአብሔር መጽናናት ይሁንላቸው። በዓለም ዙሪያ አረብ ሀገር፣ Europe፣ እግዚአብሔር ኤዥያ፣ እግዚአብሔር ሆይ እዚህ North America ላይ ሁሉ ቦታ ያሉ እግዚአብሔር ሆይ ልጆችህ በኢየሱስ ስም የተባረኩ ይሆኑ። አቤቱ አንተ አላየህንም ብለው የሚያለቅሱ ሁሉ ጌታ ሆይ መልአክን እንድትልክ እንድታጽናናቸው በኢየሱስ ስም እንጸልያለን። ጨለማ ሁሉ የተገፈፈ ይሁን። ተመስገን። በኢየሱስ ስም ጸልያለን።
አሜን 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 አሜን።
Praise God. ሃሌሉያ።
አሜን። አልዬ አሁን አንድ ነገር ስትል አንተ ስትናገር ምን በጣም ላመሰግን የምፈልገው አሁን ስትናገር በጣም ብዙ እኛ ሚዲያ ላይ ስለወጣን ሚዲያ ላይ እንግዲህ ሚዲያ ላይ የወጣ ሰው እንደ ጦር መሪ ማለት ነው።
እና
ምንድነው ሞቅ እያደረገ ሰውን ወደ እንትን ይጋብዛል፣ ወይ ወደ ጦርነት ይጋብዛል፣ ወይ ወደ ሰላም ይጋብዛል፣ ወይ ወደ ጸሎት ይጋብዛል፣ ሌላም ሌላም። እኛ ደግሞ እዚህ ጋር ያለነው ወደ ፍቅር ነው የምንጋብዘው። እና የሚገርማችሁ እኔ በጣም በጓዳ እያለቀሱ የሚጸልዩ ሰዎች እግዚአብሔር የጓዳን ጸሎት ይሰማል። እግዚአብሔር በጣም የሚሰማው ነገር ቢኖር የጓዳ ጸሎት ነው። እና በጓዳ ያለምንም credit ማንም ሳያያቸው በእግዚአብሔር ፊት የወደቃችሁ የእግዚአብሔርን ፊት የፈለጋችሁና እንግዲህ እንትና ተደባድቦ እንትና ተዋግቶ ለኢትዮጵያ ሰላም አመጣ፣ እንትና ነው ለአማራው ነው፣ ለኦሮሞ ነው፣ ለጉራጌው ነው፣ እንትና ነው፣ የእንትና group ተደባድቦ ነው ኢትዮጵያን ሰላም፣ ማንም ሰላም አላመጣም። ያመጣው በጓዳቸው ጾም ጸሎታቸውን ይዘው የእግዚአብሔርን ፊት እየፈለጉ ምህረትን ፈልገው የእግዚአብሔርን እጅ እየፈለጉና የእግዚአብሔርን ጣት ፈልገው የእግዚአብሔር ምህረት እንዲገንልን ያደረጉ በእውነት እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ብድራችሁን ይመልስ። እኛ ባናውቃችሁ የኦርቶዶክስ እምነት ተከታዮች፣ የጴንጤ እምነት ተከታዮች፣ የሙስሊም እምነት ተከታዮች፣ የሌላውም የሌላውም ብቻ በእግዚአብሔር ፊት የእግዚአብሔርን ፈጣሪ ብላችሁ የፈጠርከን ብላችሁ ያለቀሳችሁ ያነባችሁ በጓዳችሁ እና እግዚአብሔር ጸሎታችሁን ሰምቶ የሰላም አምላክ እግዚአብሔር ለምድራችን ሰላም ስላመጣ ሰላሙም ስለሚቀጥል እግዚአብሔር ብድራችሁን ይክፈላችሁ። ተባረኩ። ጀግኖች እናንተ ናችሁ። በጓዳችሁ በእግዚአብሔር ፊት እየወደቃችሁ ሰላምን የተመኛችሁና ጀግና ለኢትዮጵያ ሰላም ያመጣችሁ እናንተ credit ኡ የማንም አይደለም። እናንተ ጮኻችሁ እግዚአብሔር መልሰዋልና ጠቅልለን ለእናንተ ከእናንተም በላይ ለሆነው ደግሞ ለእግዚአብሔር እንሰጣለን። ተባረኩ እንላለን። አመሰግናለሁ በጣም አልዬ፣ ወደ አንተ መልሳለሁ።
በጣም እውነት ነው ሰብልዬ፣ በጣም ከብዙ ቦታዎችን መልእክቶችን እሰማለሁ እና ትዝ ይልሻል የመጀመሪያ ዶክተር አብይ ሊመረጥ ሲል አካባቢ ሳይታወቅ እንዳለ ኢትዮጵያ ውስጥ እዚህም ሰው ወደ ጸሎት ነው የገባው። እግዚአብሔር አየሩ ላይ የጸሎት መንፈስ ነው የለቀቀውና ያ የጸሎት መንፈስ የቅዱሳን ሲያስነሳ ሰዎች ሲጸልዩ እግዚአብሔር ሲመልስ ታያለሽ። እና ዘጸአት ላይ የህዝቤን ጩኸትና መከራ ሰምቼ ወረድኳል። ህዝቡ በጣም ስለ ጮኸ ማለት ነው። እና ጩኸታችን እግዚአብሔር ድንጋይ አይደለም፣ ሕያውና የሚሰማ አምላክ ነው። ይሰማል እግዚአብሔር፣ ዝም የማይል አምላክ ነው። እና አንድ ጊዜ በክርስቶስ ኢየሱስ ላይቆጣ በደሙ አማካኝነት ታርቆናል። ጸሎታችን የሚሰማ ነው። እና እንዳልሽው በጣም ብዙ ሰዎች እየጸለዩ ነው። እውነት እግዚአብሔር አሁንም የጸሎትን መንፈስ ያፍስልን በመላው ዓለም። አሁንም ደግሞ እንዲሁ ነው እየሆነ ያለው። ከአንቺ ጋር እናወራ ነበር ሰሞኑን በኢትዮጵያ ውስጥ በጣም ብዙ ቦታ ጾም ጸሎቶች እየተጸለዩ ነው ብዙ ቦታ። እና ይሄ ጸሎት እያመጣ ያለውን ነገር ታያለሽ። በጣም ደስ ይላል። በጣም ይሄ ነገር እግዚአብሔር ነው የሰዎችን አይምሮ የሚቀይረው እና ክብር ለኢየሱስ ይሁን። ቅድም ስትናገሪ እንዲሁ አላሰብኩትም ነበር። ይሄ ቃልን ወደ አይምሮ የመጣና ላንብበው። ጳውሎስ ለጢሞቴዎስ የመከረው ምክር ነው። የመጀመሪያው ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ የተጻፈበትን ጊዜ ስታይ ሰብልዬ በኒሮ የሚባል ሮም ውስጥ የተነሳ ንጉስ ነበረ። ይህ ንጉስ ክርስቲያኖችን እያሳደደ የሚገል ነበረ፣ የሚያቃጥል ነበረ፣ ለአንበሳ አሳልፎ የሚሰጥ ነበረ፣ በቅዱሳን ደም የሰከረ ሰው ነበረ። እና በዚያን ጊዜ ነው ጳውሎስ ይሄን መልእክት ለጢሞቴዎስ ሲጽፍለት እንደዚህ አለው፣ እንዲሞት ጸልይ አላለው እና ክፉ ንጉስ ነው፣ እንዲሞት ጸልይ አላለም። ስታይ እንዲህ ይላል ቁጥር 1 ላይ፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥ ዝግ ብለን እንድንኖር ልመና፣ ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንቶች ሁሉ እንዲደረግ ከሁሉ በፊት እመክራለሁ አለ። ማለት እነዚህ ሰዎች የንጉስ ልብ እንደ ውሃ ፈሳሽ በእግዚአብሔር እጅ ነው ያለው፣ ወደ ወደደው ያዘነብለዋል። እና ጸጥ ዝግ ብለን በደስታ በሰላም በቅድስና እንድንኖር አለ ለነሱ አስቀድመን መጸለይ አለብን። ለነገስታቶች መጸለይ አለብን። አንዳንዴ ክፉ መንግስት መነሳቱ እንደ ክርስቲያን የሚያምን ሰው መጸለይ ያለብን ልባቸውን የያዘውን ከዚህ በፊትም ብያለሁ እንዲቀይር ወደ አምላክ ነው መጸለይ ያለብን። የብዙ ሰዎች የክፉ ንግግር ተጠራቅሞ ለሰይጣን አቅም ነው የሚሆነው ሰዎችን ለማበላሸት፣ ነገስታቶችን አመፀኛ ለማድረግ። ጳውሎስ ግን ሲመክረው እንዲሞት ጸልይ አላለው፣ እንዲነሳ ጸልይ አላለው። ግን ምን አለ? አስቀድመን ለነሱ አጥብቀን ልንጸልይላቸው ይገባል። ለምንድን ነው የምንጸልየው አለ? እኛ በቅድስና በጽድቅ ዝግ ብለን በሰላም እንዲህ ከተፈለገ ለነሱ መጸለይ አለብን። ክብር ለጌታ ይሁን። ክርስቲያን በሁሉ ቦታ involve ማድረግ አለበት። ትልቁ ግን involve ማድረግ ያለበት በጸሎት ላይ ነው እንጂ በወሬ ላይ አይደለም። ምክንያቱም እንደምናውቀው የክፉ negative word ኦች ማለት ነው ተሰብስበው ለሟርት እንደ ሟርት መንፈስ አቅም ይሰጣሉ ለማጥቃት። ገብቶሻል? የዚህ ዓለም ሰዎች በ positive ንግግር ያምናሉ። ገብቶሻል? አይምሮሽን ያጸዱታል። ነገር ግን እንደ ክርስቲያን መጽሐፍ ቅዱስ እንደሚያምን እንደ ለአገሩ ጥሩ እንደሚያስብ ሰው ማድረግ ያለብን ነገሩ ላይ አወይ እና ወየው ሳይሆን መናገር ያለብን መልካም ቃሎች ነው። እግዚአብሔር ምን አለው ለሕዝቅኤል? እነዚህ የደረቁ አጥንቶች በህይወት ይኖራሉ ሲለው ሕዝቅኤል ምን አለ? እኔ አላውቅም ጌታ ሆይ አንተ ታውቃለህ ሲለው እግዚአብሔር ምን አለው? ትንቢትን ተናገርባቸው። አንተ ስላልገባ አንተ ስላላወቅ በህይወት አይኖሩም ማለት አይደለም። ተናገር ያለህ አምላክ ስለሆነ ንግግር ላይ በጣም powerful ነው። ህይወትና ሞት ያለው በአንደበታችን ላይ። አንደበታችን ያደርቃልም ያለማልም። የብዙ ሰዎች ልጆች ወይም ደግሞ ልጆቻችን አትረባም፣ ድንጋይ ራስ፣ አያልፍልም ምናምን እየተባለ ስላደገ ያ እርግማን ስላለ ሲያድጉ እነሱ የማይረባ መንግስት፣ ድንጋይ ራስ መንግስት፣ የማይለወጥ መንግስት የተዘራብን ነገር እኛ መልሰን በሌሎች አይገርምሽም? አንተ ባርሜል ራስ ምናምን ራስ ገብቶሻል፣ ግንድ ራስ፣ ጭልፋ ፊት ምናምን እያለን ነው የምንሳደበው ሰዎች እንኳን ስንሳደብ everything negative የሆነ ንግግሮች ነው ከአንደበታችን የሚወጣው። ግን ለሚሰሙን ጸጋ ለምንድን ነው ሰብልዬ በእውነት እስቲ ሚዲያውን ተመልከችው። አንድ ነገር እንትና የሚባለው ሰውዬ እንዲህ ተናገረ እንዲህ ተናገረ ተብሎ ምድሪቷ ነውጥ እንቅልፍ እስክታጭ ድረስ የሚሆነው ንግግር spirit ነው። ገብቶሻል ሰብዬ? ንግግር መንፈስ ነው። ኢየሱስ ለዚህ ነው ያለው ከምትናገሩት ከምታስቡት ተጠንቀቁ። ንግግር በጣም affect ያመጣል። ቤተ መንግስት ድረስ ይሄዳል። የሚገርምሽ ነገር social media ው አይደለም መንፈስ ስለሆነ ማለት ነው። ያደርቃል፣ ሄዶ ድርቅ ያደርጋል። ኢየሱስ በማርቆስ ላይ ድንገት እየሄደ ዛፍ አየ ፍሬ ፈልጎባት እና ፍሬው ሊበላ ሲል ፍሬው የላትም እና ረገማት ይላል። ቃል ነው የተናገረው። ሲናገር ሄደው ሲመለሱ ከስሩ ደርቋል እና ጴጥሮስ ጌታ ሆይ ቅድም እኮ የረገምካት ዛፍ ደረቀች አለ። ኢየሱስ በእንትን አልመታውም፣ በፋስ ሄዶ ከስር አልመታውም፣ ቃል ያወጣበት። The same time ስለኛ ሲናገር ምን አለ? አምናችሁ ብትናገሩ ይሆናል አለ። ሰው እኮ እርግማንን ያምናል የሚናገረው እውነት አያለው ተንከራተ ምድሬ ላይ ስትሄድ ምናምን ይላል። ገብቶሻል አይደለ? ብሎ ክፉ ቃል ከአፉ ሲያወጣ immediately መናፍስቶች ይቀበሉና ሰውየውን ያናውዙታል። ምክንያቱም ከሰው ዓለም ላይ ከሰው የተቀበሉት ቃል አለ እና አንደበታችን እሳት ነው። ያዕቆብ ይህን ያለው እሳት ነው፣ የትውልድን ሩጫ ይገታል። በጣም ነው ያዕቆብ በዚህ ላይ የሚያስደነግጠኝ። 11 ነገሮችን ተናግሯል። ሩጫ ይገታል አለ፣ እሳት ነው አለ። አይገርምሽም? እሳት ነው፣ ያቃጥላል፣ የትውልድ ሩጫ ይገታል። ይሄ ሁሉ የሚሆነው ምንድነው? እኛ እንደ እግዚአብሔር እንደተወለደ ልጆች ሰዎች ላይ መንግስታችን ላይ ስንናገር መልካም ቃል መናገር አለብን። እየተቃጠልንም ቢሆን ማለት ነው። የሚያሳዝን ነገር የለም ማለት አይደለም። ግን at least እንትኑን መናገር መልካም ቃል መናገር መቻል አለብን። ገና እኮ ሰብልዬ የሚገርምሽ ነገር ብዙ ጊዜ አለው፣ ገና ሲያይሽ ምን ትመስላለች ብሎ ነው የሚጀምረው። ገብቶሻል? Wow ብሎ እንኳን አይጀምርም።
ማለት እውነት ነው።
እንደነገርኩሽ ገና በልጅነቱ ምን ይመስላል ይህ ነው የኢትዮጵያ ስድባችን፣ ምን ይመስላል ተብለን ያደገው ምንድን ነው፣ ከየት የመጣ ነው፣ ጥቁር ምናምን እየተባለን ስላደግን the same person ማለት ነው።
Appreciation የሚባል ነገር የለም።
ሲያድግ ያንን complain spirit ተሞልቶ ነው የሚያድገው። ስለዚህ ጳውሎስ ምን አለ? ልንጸልይላቸው ይገባል። መልካም ቃል ልንናገርላቸው ይገባል። ከእግዚአብሔር ዘንድ በረከት ማውራት አለብን። መጽሐፍ ቅዱሳችን ሙሉ ለሙሉ በበረከት የተሞላ መጽሐፍ ነው። እግዚአብሔር ይችለው ገብቶሻል። ስለዚህ አሁን እግዚአብሔር መንግስት ሰጥቶናል። አዎ ትክክል አይደለም? እሺ ቆይ አይደለም እና ምን ታመጣለህ? መራ ይዘህ ገጠ እንትን ጫካ ልገባ ነው? የሚያስፈልገን እኮ እንዲቀየር ነው። እንዲቀየር ደግሞ መልካም ቃል ማወጅ አለብን። ገብቶሻል? መልካም ቃል ኒሮን የመሰለ፣ በነገራችን ላይ አንዳንድ የመጽሐፍ ቅዱስ አዋቂዎች ሲናገሩ scholar ኦች beast የሚባል ስያሜ ተሰጥቶታል። አውሬው ማለት ነው። ኒሮን አውሬ የሚባል ህዝብን የጨረሰ ሰውዬ፣ ይህንን የሚያህል ክፉ ሰውዬ፣ ዘሩን የጨረሰ ኒሮ ጳውሎስ ሲነግረው ለጢሞቴዎስ የፍርድ ቃል ተጠቅመህ ከወንበሩ ላይ አስነሳው አላለው። ያለው ምንድነው? ጸልይለት። ጸሎትን የሚሰማ አምላክ የንጉሱን ልብ ይቀይረዋል። ከቃላችን ሊያመልጥ የሚችል፣ ከኛ ጸሎት ሊያመልጥ የሚችል የለም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ንግግራችን አቅም አለ። ንግግራችን ሰው ይቀጫል። ለምን ያዕቆብን አናየውም? ሰብልኝ።
Okay.
Yeah. ክብር ለኢየሱስ ይሁን።
አሜን።
ቁጥር 22 ላይ እንዲህ ይላል። አንብቢ ሰብሌ፣ ምዕራፍ 1 ቁጥር 22 ላይ። ቁጥር 22 ጀምረሽ።
1:22።
አዎ።
Okay። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰውን ይመስላል።
Yeah፣ ቀጥይ ሰብሌ።
እስከ 23 ነው ያለው።
አዎ።
ልክ ነኝ? Yeah፣ ያነበብኩት እስከ 23።
ሂጂ። ምዕራፍ
እስቲ አንተ አንብበው።
ቁጥር 26 ላይ እንደዚህ ይላል። አንደበቱን ሳይገታ፣ አንደበቱን ሳይገታ፣ ቁጥር 26 ማለት ነው። ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር እርሱ አምልኮቱ ከንቱ ነው። አንደበት is powerful ነው። አንደበቱን ሳይገታ የፈለገውን እያወራ እግዚአብሔርን የሚያመልክ የሚመስለው ሰው ከአምልኮ ጋር ያይዞታል። እርሱ አምልኮቱ ከንቱ ነው። ለምንድን ነው ይሄ የሆነው ሲባል ምዕራፍ 3 ቁጥር 6 ላይ የሚገርምሽ ነገር እንደዚህ ይላል። አንደበት እሳት ስለሆነ መግታት ካልቻልሽው እሳት ነው። ከአምላክ ጋር ያለሽን fellowship ያበላሽብሻል ብሎ ያዕቆብ ይጀምራል። አንደበቱን ሳይገታ እግዚአብሔርን የሚያመልክ የሚመስለው ሰው አምልኮቱ ከንቱ ነው። እንደውም ምሳሌ ላይ የሚያስቀኝ ቃል አለ። ወረኛ ሰው መንፈሱ ቀዳዳ ነው ይላል። አይገርምም ሰብሊ? ስለዚህ እዚህ ላይ መጥቶ አይደ በጣም እና ወንድሞች ሆይ፣ አንደበት ቁጥር ምዕራፍ 3 ቁጥር 6 ላይ አንደበት እሳት ነው። አንደበት ብልቶች መካከል አመፀኛ ዓለም ነው ሆኗል።
ስጋን ሁሉ ያሳድፋል፣ የፍጥረትንም ሩጫ ያቃጥላል፣ በገሃነም ይቃጠላል። አራዊቶች፣ ወፎች፣ ተንቀሳቃሾች፣ በባህር ያሉ የፍጥረት ጉኖች ሁሉ በሰው ይገራሉ፣ ደግሞ ተገርተዋል። ነገር ግን አንደበቱን ሊገራ ማንም ሰው አይችልም። የሚገድል መርዝ ያለበት የሞላበት ወላዋይ ክፉ ነው። አይገርምም?
በኢየሱስ
ከዛ ቁጥር 9 ላይ በእርሱ ጌታ አብን እንባርካለን፣ በእርሱ እንደ እግዚአብሔር ምሳሌ የተፈጠረውን ሰውን እንረግማለን። ከአንድ አፍ በረከትና መርገም ይወጣል። ወንድሞች ሆይ ይህ እንዴት ወንድሞች ሆይ
ወንድሞች
ወንድሞች ሆይ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥ የሚመርር ውሃ ያመነጫልን? ወንድሞች ሆይ በለስን ወይራን ወይስ ወይንን በለስን ወይራን ትችላላችሁን? ከጨው ውሃ ጣፋጭ ውሃ አይወጣም። ያዕቆብ በብዙ ምሳሌ የመሰለ የመጀመሪያው ቁጥር 6 ላይ በእሳት ይመስለዋል፣ በገሃነም ይመስለዋል፣ በመርገም ይመስለዋል። በዚሁ አንደበት በእግዚአብሔር ምሳሌ የተፈጠረውን ሰው ትረግምበታለህ አለ። በዚሁ አንደበት ትባርክበታለህ። ስለዚህ ሰብልዬ የፍጥረትን ሩጫ ሁሉ እንኳን የኢትዮጵያውያንን ቀርቶ የፍጥረትን ሩጫ ሁሉ ሊያቃጥል የሚችል አቅም ያለው አንደበት ነው። በሌላኛው side ስንሄድ ሰብልዬ the same time የፍጥረትን ሩጫ ማስኬድ ይችላል ማለት ነው። ይሄው አንደበት የፍጥረትን ሩጫ በመርገምና በመናገር ምንቀጣ ምንቀጭ ከሆነ ምንመርዝ ከሆነ አሁን ያለውን የፖለቲካውን ዓለም ለማቃጠልም ሄደን እሳት ለማውረድም መሳሪያ አያስፈልግም። ዓለም እየተበጠበጠች ያለችው አንደበታቸው ላይ መርዝ በተቀመጠ ጳውሎስ እንዳለ ከአንደበታቸው በታች የእፉኝት እባብ አለ፣ መርዝ አለ ይላል፣ ይተፋል። ሰውን ለመግደል በጣም ፈጣን ነው አንደበት። ስለዚህ ምን አለ እዚህ ላይ ያዕቆብ ሲናገር አንደበቱን የሚገታ ሰው እንደውም መክብብ ላይም ቅዱስ ሰው ነው፣ እግዚአብሔር የባረከው ሰው ነው። በብልቶቻችን መካከል ኃይለኛ part ኣችን አንደበታችን ነው። ትውልድን ማስቆምን ማስቀጠል የሚችለው አንደበታችን ነው። ስለዚህ ያዕቆብ ምን አለ? አምልኮውን እግዚአብሔር እንዲቀበል ከፈለገ አንደበትን ግታው። በመልካም አስተዳደር መቀጠል ከፈለገ አንደበትን ግታው። የተሰማንን ሁሉ ማውራት ጤነኝነት አይመስለኝም። አይምሯችን በየሰከንዱ ስለሚያብድ ማለት ነው። ስለዚህ ለሚሰሙን ጸጋን እንዲሰጥ እንድንባርክ መልካም ቃል መናገር አለብን ማለት ነው። ክብር ለኢየሱስ ይሁን እና ዛሬ ያሰብኩት ነገር ይህን ነው። በዚህ ነገር ላይ በኢትዮጵያ ላይ መልካም ቃል መናገር አለብን። በሰዎች ላይ አሁን በተነሳው እግዚአብሔር በመረጠው መንግስት ላይ መልካም ቃል መናገር አለብን። ሰብል የምትጨምሪው ነገር ካለ go ahead።
አሜን ሃሌሉያ። የሚገርም ነው። እውነት ነው። የሚገርመው ትላንትና ጌታ አንድ ቃል ሰጥቶኝ አንድ ቃል ይለኝ ነበረ፣ ነግሬሃለሁ። ለአንተ እንኳን ምን ይለኝ የእግዚአብሔር ቃል ውስጤ ሙልት ብሎ የምስራች ይዘው የሚመጡ እግሮች እንዴት ያማሩ ናቸው። የምስራች ይዘው መልካም ዜና ይዘው የሚመጡ እግሮች እንዴት ያማሩ ናቸው። ኢትዮጵያውያኖች በመጽሐፍ ቅዱስ ላይ ኢትዮጵያውያኖች መልእክተኞች ነን። ታውቃለህ ታሪኩን እና መልእክት ለማድረስ ኢትዮጵያዊ ሄዶ መልእክት ያድርስ ተብሎ መጽሐፍ ቅዱስ ላይ ክፍሉን በደንብ ባላውቀውም አሁን ለንጉሱ ዜና ለመንገር እና ዜና ለመንገር ኢትዮጵያዊ ሄዶ ወሬውን መልእክቱን ያድርስ ሲባል አንዱ ደግሞ no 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 እኔ ቀድሜ ሄዳለሁ ብሎ በአቋራጭ አንዳንድ ሰው መጥፎ ወሬ በአቋራጭ ሄደው የሚናገሩ ሰዎች አሉ። መጥፎ ወሬ እና በአቋራጭ ሄደህ መጥፎ ዜናን ይዘህ ስትሄድ የሚገጥመን ሰይፍ ነው። ሰውየው በአቋራጭ ሄዶ ለሰውየው ያበሰረው እኮ የምስራች አይደለም። የነገረው እኮ መጥፎ ዜና ነው። መጥፎ ዜና ይብን ወገንህ ሞተ፣ እከሌ ሞተ። ለዳዊት ሄዶ አቢሴሎም ዳዊትን ያሳድደው ነበር አይደለ? ግን ምንድነው በቃ congratulation የሚያሳድድህ ልጅህ ሞተ። No matter what አሳዳጁ ልጁ ልጁ ነው። እና አንዳንድ ሰው ወሬ ያለበት ዝናን የሚወድ አንደበቱ በቃ እንዳልከው ለክፉ ነገር ወሬን በቃ ቅልብ የሚያደርገው እከሌ ብላሽ እንትና ብሎ እንትና አማራ ነው እኮ እንትና ኦሮሞ ነው እኮ እንትና ምና ብቻ የወሬ መንፈስ፣ ይሄ የማጣላት መንፈስ፣ ይሄ እሳት የማንደድ መንፈስ እና አፍ እቺ ምላስ እንዳልካት በጣም tough ናት። የሰውን destiny ታቃጥላለች፣ የሰውን destiny ደግሞ ታቀናለች። እና አፋቸው ላይ እንዳልከው የእባብ መርዝ ይዘው የሚረጩ ግን ሲያስቡት ሰው ስለሆኑ ብቻ እንደው ሰው ናቸው ተብሎ ይሰማል እንጂ በአምሳል የተፈጠሩ በእግዚአብሔር አምሳል የተፈጠሩ አንደበታችን ላይ ነው everything ያለው። የሰው መኖሪያው መጥፊያውም ያለው ምላስ ላይ ነው። እና ቃል ሲወጣ ከአንደበት ያ እንዳልከው ያድጋል፣ ይፈራል። እና ትላንትና አንድ ቃል ውስጥ ይመላለስ ነበር። የምስራች ይዘው የሚወጡ እግሮች እንዴት ያማሩ ናቸው። ሃሌሉያ! እናንተ ምላሳችሁ እግሮቻችሁ የታጠቡ ይሁኑ። ዝም ብሎ ጫማ ውስጥ የከረመ እግር አይሆንም። እግሮቻችሁ ጽድት ያለ ከጫማችሁ ሲወጣ ጠረኑ ያማረ ቆሻሻ ይዞ የማይወጣ ምን ማለት ነው? አንደበታችሁ ሲከፈት life ን የሚናገር ፍቅርን የሚያወራ wow! እና እግሮቻቸው ኢየሱስ ክርስቶስ ጌታ ነው። ኢሳይያስ 54 ላይ 52 ነው 54 ላይ ምን ይላል? እግሮቻቸው በኢየሱስ ስም በቃ የምስራችን ይዞ የሚወጣ ኢየሱስ ጌታ ነው። ዛሬ ይህን ቃል አነብላችኋለሁ። ለምድር ይህንን ቃል ነው ጌታ ተናገር ያለኝ። ኢየሱስ ክርስቶስ ጌታ ነው።
አሜን
አሜን።
አሜን።
ኢየሱስ ጌታ ነው። እኔ ኢሳይያስ ነው ትንቢት የተናገረው። እኔም ደግሞ የክርስቶስ ልጅ ነኝ። ኢየሱስ ያድናል ለዘላለም። ኢሳይያስ ውስጥም ያለው የእግዚአብሔር መንፈስ ነው። እኔም ውስጥ ያለው አልዬም ውስጥ ያለው የእግዚአብሔር መንፈስ ነው። እኛ ግን ልክ ኢየሱስ እንደረገማት ያቺ ፍሬ እንደማታፈራ ዛፍ እስከዛሬ የተዘራውን በቅሎ በቅሎ እሾክ አሜኬላ የሆነውን በእያንዳንዱ ልብ ውስጥ የበቀለውን ያደገውን እንረግማለን እንረግማለን በኢየሱስም እንዲደርቅ ከስሩ እንዲደርቅ። ይሄ የማያፈራ የሰው ልጅን አንደበት ተጠቅሞ የተዘራ መርዝ ሰዎች ውስጥ የበቀለ ያደገ መሬቷን የያዘ የኢትዮጵያ ምድር ላይ እንደ ሾክና አሜኬላ ሆኖ አድጎ የሚጎረብጠውን እንረግምና ይደርቃል በኢየሱስ ስም። ምክንያቱም አንደበታችን እሳት ነው። የሚደርቀውን ያደርቃል፣ የሚለመልመውን ያለመልማል። ኢየሱስ ጌታ ነው። አሜን። በጌታ በኢየሱስ ክርስቶስ ስም የተዘራውን የክፉ ዘር በወንድሞች፣ በእህቶች፣ በፖለቲካ ሰዎች፣ በአዋቂዎች፣ ባላዋቂዎች አንደበት ተጠቅሞ የተዘራው ዘር በምድራችን ላይ የበቀለው በእያንዳንዱ ሰው ልብ ውስጥ የበቀለ ሾክን የያዘ መርዝን የያዘ የትኛውም አጋንንታዊ ኃይል ያበቀለው የተዘራ በኢየሱስ ስም አሁን የተረገመ ይሁን።
አሜን።
በኢየሱስ ክርስቶስ ስም ዞረን ስንመለስ በኢየሱስ ክርስቶስ ስም በኢየሱስም ድጥ ላይ እንደቆመ ሰው እንዲመስል ዛፉ ከስሩ ይነቀል፣ ዛፉ ከስሩ ይንደድ በኢየሱስ ስም። ዳግም ላናየው ከእያንዳንዱ ቤት ተነቅሎ ይውጣ።
አሜን።
ይህንን ቃል በምድራችን ላይ እንናገራለን። አሁን ይህንን ቃል ልበልላችሁ። ትንቢተ ኢሳይያስ ምዕራፍ 52 ላይ እንደዚህ ይላል፣ ኢትዮጵያ ሆይ ተነሽ፣ እኔ ጽዮን ነው የሚለው፣ እኔ ግን ኢትዮጵያዊ ብዬ ልናገረው። ኢትዮጵያ ሆይ ተነሽ፣ ኃይልሽን ልበሺ፣ ቅድስቲቱ ከተማ ኢትዮጵያ ሆይ
አሜን። I love it. አሜን። አሜን።
ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ። ኢየሱስ ጌታ ነው።
አሜን።
እደግመዋለሁ።
አሜን።
ኢሳይያስ 52 ቁጥር 1 ያነበብኩት።
አሜን።
ኢትዮጵያ ሆይ ተነሺ፣
አሜን።
ኃይልሽን ልበሺ፣ ቅድስቲቱ ከተማ ኢትዮጵያ ሆይ ያልተረገመና
አሜን። አሜን።
እርኩስን ከእንግዲህ ወዲህ እንዳትነኪ፣ ከእንግዲህ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ።
አሜን። አሜን።
ከእንግዲህ ወዲያ እርግማን ባንቺ ላይ አይሰራምና ኢትዮጵያ ከእንግዲህ ወዲያ በኢየሱስ ክርስቶስ ስም ባንቺ ላይ አለ እውቀት አይሰራምና፣ ዝም ብሎ መኖር ባንቺ ላይ ኢትዮጵያ አይሰራምና፣ ዝም ብሎ በጭፍን መጋለብ ባንቺ ላይ ከእንግዲህ በኋላ አይሰራምና፣ ቆሻሻ ባንቺ ላይ አይሰራምና ኢትዮጵያዊ ተነሺ፣ ጌጠኛ ልብስሽን ልበሺ፣ የሙሽራ ልብስሽን ልበሺ፣ ያማረው ልብስሽን ልበሺ።
አሜን። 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 አሜን።
አንቺ ቅድስቲቱ ከተማ ኢትዮጵያ ሆይ ተነሽ።
አሜን። አሜን። አሜን።
ኢየሱስ ያድናል።
ሃሌሉያ። አሜን።
ኢየሱስ ያድናል።
አሜን።
ቁጥር 7 ላይ እንደዚህ ይላል።
አሜን።
ቁጥር 6 ከቁጥር 6 ልጀምር። ስለዚህ ወገኔ ስሜን ያውቃል፣ ስለዚህም የምናገር እኔ እንደሆንኩኝ በዚያ ቀን ያስተውላሉ፣ እነሆም እኔ ነኝ ይላል እግዚአብሔር። የምስራችን የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራችን የሚናገር መድኃኒትንም የሚያወራ እግዚአብሔር ኢትዮጵያ አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው።
አሜን። Wow.
ኢየሱስ ጌታ ነው።
Wow.
ኢትዮጵያ ሆይ ነግሷልና የሚል መልካም ነገር የሚያወራ እግሮቹ በተራራ ላይ እጅግ ያማሩ ናቸው።
አሜን። አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
እደግመዋለሁ።
አሜን።
ኢትዮጵያ ሆይ ንጉስሽ ነግሷልና፣ እግዚአብሔር ባንቺ ላይ ነግሷልና፣ ሃሌሉያ።
አሜን። አሜን። አሜን።
መድኃኒትሽ እግዚአብሔር ባንቺ ላይ ወጥቷልና ይህንን የሚያውጁ እግሮች እንዴት ያማሩ ናቸው።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
ተነሺ ኢትዮጵያ።
አሜን።
ከእንግዲህ በኋላ እርኩስ ባንቺ ላይ አይሰራም።
አሜን።
ያልተገረዘ ነገር ባንቺ ላይ አይሰራም።
አሜን።
የቆሸሸ ነገር ባንቺ ላይ አይሰራም።
አሜን።
ጌጠኛ ልብስሽን፣ ያ ያማረውን ልብስሽን፣ የክት ልብስሽን ልበሺ።
አሜን። አሜን።
ተነሽ አንቺ ቆንጆ፣ ተነሽ አንቺ ሙሽራ ኢትዮጵያ፣ ተነሽ።
አሜን። አሜን። አሜን።
ዓለም የሚጠብቅሽ ኢትዮጵያ ተነሺ።
አሜን።
የምስራችን ይዘሽ ውጪ።
አሜን። አሜን።
አንቺ ሙሽራ ኢትዮጵያ ለዓለም መድኃኒት ሁኚ።
አሜን። አሜን።
ተነሺ ኢትዮጵያ በኢየሱስ ስም ተነሺ ውጪ።
አሜን። አሜን። አሜን።
ለዓለም የምስራች ይዘሽ ውጪ ኢትዮጵያ።
አሜን። አሜን።
ተነሺ፣ ተነሺ ኢትዮጵያ።
አሜን። አሜን።
ኢየሱስ ያድናል።
አሜን። Wow. አሜን። Wow. Wow.
የምስራች ይዛ የምትወጣ ልጆቿ የኢትዮጵያ ልጆች ከእንግዲህ በኋላ እግሮቻቸው ያማረ በሚሄዱበት በዓለም ዙሪያ ሁሉ የነሱ እግር የምስራችን ይዞ የሚሄድ፣ ለቅሶ አይደለም፣ ሀዘን አይደለም፣ ጩኸት አይደለም፣ ድህነት አይደለም።
Wow. አሜን። አሜን። አሜን።
በኢየሱስ ክርስቶስ ስም የኢትዮጵያ ሕዝቦች በዓለም ሁሉ ዙሪያ በኢየሱስ ስም መድኃኒት ሆነው ይሄዳሉ።
አሜን። አሜን። አሜን።
እግሮቻቸው ያማረ የምስራች ይዘው የሚሄዱ፣ ሞትን አይደለም ተሽቀዳድመው ሞትን ሊያውጁ ሳይሆን የሚሄዱት ኢትዮጵያ መልእክተኛ ናት።
አሜን። አሜን። Praise God.
የኢትዮጵያ ሕዝብ መልእክተኛ ነው።
አሜን።
አስተዋይ ነው።
አሜን።
በጥበብ የሚያወራ ስለሆነ ሲሄድ እግሩ ያማረ ዓለም ላይ ሲዞር አሜሪካ የምስራች መድኃኒት መጥቷልና፣ Europe የምስራች፣ ኤዥያ የምስራች፣ Gulf የምስራች እያለ የሚዞር እግሮቻቸው ያማረ ኢትዮጵያውያን፣ የምስራች ይዘው የሚዞሩ ኢትዮጵያውያን፣ ሞትን ይዘው የማይዞሩ በኢየሱስ ክርስቶስም በምድራችን ላይ በአንድም ወገኖቻችን ላይ ሞት አይሰራም፣ ጭንገፋ አይሰራም።
አሜን። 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 ኢየሱስ። አሜን። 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 አሜን።
ከእንግዲህ በኋላ ሞትን የምታውጁ ሰይፍ የምትመዙ ሳይሆን የምስራች ይዛችሁ ኢየሱስ ጌታ ነው።
አሜን። አሜን።
ሰርግ የምታውጁ፣ እልልታ የምታውጁ፣ ለዓለም ሰላም የምትሆኑ እናንተ የተመረጣችሁ የኢትዮጵያ ልጆች፣ ሙስሊሙ፣ ክርስቲያኑ፣ እናንተ መልካሞች፣ እናንተ የአበሻ ልጆች፣ እናንተ የተቀባችሁ እግዚአብሔር የመረጣችሁ እግሮቻችሁ የተዋቡ የኢትዮጵያ ሙስሊም በሙስሊሞች ምድር እየዞረ የምስራች ሞትን አናውጅም፣ ሰላምን እናውጃለን የሚል በኢየሱስ ክርስቶስ ስም ፈሪሃ እግዚአብሔርን የሚያውጅ አበሻ፣ ኢትዮጵያዊ ሙስሊም፣ ኢትዮጵያዊ ክርስቲያን ሰላም ለእናንተ ይሁን የሚል ሕዝብ።
ኢየሱስ። አሜን። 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 ኢየሱስ። አሜን።
ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
አንተ ጀግና አንተ የተመረጥክ ቅዱስ ሕዝብ፣ አንተ ለእግዚአብሔር የተለየ የአበሻ ሕዝብ፣ ሃሌሉያ።
አሜን። አሜን። ሃሌሉያ። አሜን። አሜን።
ከእንግዲህ በኋላ አንደበት ርኩሰትን አይናገርም።
አሜን።
ከእንግዲህ በኋላ ኢየሱስ ጌታ ነው።
ኢየሱስ ጌታ አሜን።
ከእንግዲህ በኋላ destiny ን የሚያቃጥል ነገር ከአንተ ምላስ አያልፍም።
አሜን።
ኢየሱስ ያድናል።
አሜን።
ሰላምን ታውጃላችሁ።
አሜን።
የእግዚአብሔርን ስራ ትሰራላችሁ።
አሜን።
ዓለም ትደመማለች።
አሜን።
ዓለም ትደነቃለች።
አሜን።
ኢትዮጵያዊ ተነሽ፣
Yes, Lord. Yes, Lord.
አገሬ ተነሽ።
Hallelujah.
ከእንግዲህ በኋላ እርኩሰት ባንቺ ላይ አይሰራም።
አሜን።
ከእንግዲህ በኋላ አርፎ በአንቺ ቤት ውስጥ እርኩሰት አይገባምና የክት ልብስሽን ልበሺ።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን። አሜን።
ንጉስሽ ነግሷልና፣ አምላክሽ ነግሷልና፣ ፈጣሪሽ ነግሷልና ኢትዮጵያዊ ተነሽ።
Yes, Lord. አሜን። አሜን።
እግዚአብሔር ወጥቷል ባንቺ ላይና ኢትዮጵያዊ ተነሽ፣ አብሪ ለዓለም።
አሜን። አሜን። አሜን።
የተነገረልሽ ቃል ይፈጸማል። ኢትዮጵያዊ ተነሽ። አንቺ መልካሚቱ ምድር፣ አንቺ የብዙዎች ማረፊያ ምድር፣ አንቺ የሰው ልጆች መገኛ ምድር፣ አንቺ የፍጥረት መሰረት፣ አንቺ የጊዮን ወንዝ ባለቤት፣ አንቺ የወርቅ ባለቤት፣ አንቺ የእንቁ ባለቤት ኢትዮጵያዊ ተነሽ።
አሜን። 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 Lord Jesus.
አንቺ ድንግሊቷ ከተማ ተነሽ።
አሜን።
አንቺ መልካሚቱ ከተማ ተነሽ፣ ተነሺ። ኢየሱስ ያድናል።
አሜን። አሜን።
ሃሌሉያ።
አሜን። Wow.
አባ እናመሰግንሃለን።
ሃሌሉያ።
ከፍ በል።
አሜን። አሜን። አሜን።
አሁንም ምድራችን ላይ በኢየሱስ ክርስቶስ ስም የሚሯሯጥ የዲያብሎስ ስራ በስም ጉልበት አሁንም ይንደድ በኢየሱስ ስም፣ በጌታዬ በኢየሱስ ክርስቶስ ስም በእያንዳንዱ ጆሮ ላይ ሰላምን እናውጃለን።
ኢየሱስ ጌታ አሜን። አሜን።
በእያንዳንዱ ልብ ላይ ሰላምን እናፈሳለን።
አሜን።
በጌታ በኢየሱስ ክርስቶስ ስም የገባ በኢየሱስ ስም አሁን እንዲወጣ በኢየሱስ ክርስቶስ ስም እናዛለን።
አሜን። በኢየሱስ ስም። በኢየሱስ ስም።
በጌታ በኢየሱስ ክርስቶስ ስም አንዳችም አይጠፉም። አንዳችም ከምድራችን ላይ አይጠፋም። አንድም ሰው አይጎልም። ከእንግዲህ በኋላ ተያይዘን እግዚአብሔርን የምናመልክበት ዘመን ነው። ከእንግዲህ በኋላ ኢትዮጵያ በቃት፣ ያበሻው ምድር በቃው ለቅሶ። ከእንግዲህ በኋላ በለቅሶ የዘራነውን በደስታ እናጭዳለንና ኢየሱስ ለዘላለም ጌታ ነው። ኢትዮጵያዊ ተነሽ አንቺ መልካሚቱ ምድር።
አሜን።
ሃሌሉያ። ነገስታት ተባረኩ፣ ነገስታት ተባረኩ። ብሩክ ሁኑ፣ ብሩክ ሁኑ፣ ተባረኩ አለቆች፣ ነገስታት ተባረኩ፣ ሹማምንት ተባረኩ። የእግዚአብሔር መንፈስ በእናንተ ላይ በሙላት ይገለጥ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። አልዬ ቀጥል፣ ጸልይልን እና እንጨርሳለን። የምትለው ከሌለ
ሃሌሉያ።
ኢየሱስ
እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ። ክብር ለጌታ ይሁን። ጌታ ይመስገን። ሰብልዬ በጣም
አሜን።
ጌታ ይሰማናል። አሜን። እሱን አምነን ያለን ጌታ ይመስገን። ደስ ይላል። ይሄ ቁጥር 7 ላይ ያልሽው የምስራችን የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር መድኃኒትን የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሮቹ በተራሮች ላይ እጅግ ያማረ ነው። ሃሌሉያ። የምስራችን የሚናገር ሰላምንም የሚያወራ የመልካሙን ወሬ ምስራች የሚናገር ደስ ይላል። እና እኛም ይህንን ነው የምናደርገው። የምስራችን እንናገራለን። መልካሙን ወሬ በምድራችን ላይ እናወራለን። ሰነፎች አይደለንም። እግዚአብሔር እንደተኛ፣ እግዚአብሔር እንደማይችል አናወራም። እግዚአብሔር ከዙፋኑ ላይ እንደተነሳ አናወራም። ደስ ይለኛል።
ዖዝያን በሞተበት አመት ላይ ጥሩ ንጉስ ነበረ። በሞተበት አመት እግዚአብሔርን ግን ረጅምና ከፍ ባለው ዙፋኑ ላይ ተቀምጦ አየሁታል። የኦዚያን በጣም የተመሰገነ ንጉስ መሞቱ እግዚአብሔርን ከዙፋኑ ላይ አያስነሳውም፣ መቀመጡም አያስነሳውም። እግዚአብሔር ከዘላለም አምላክ ነው። እኛም እሱን ታምነን ነው። አብይን ታምነን አይደለም። ማን ኢህአዲግን ታምነን አይደለም። ማንንም ፓርቲ አንታመንም። የምንታመነው አንድ አለ፣ እሱም እግዚአብሔር ነው። ሃሌሉያ። እሱ ሁሉን ከጥንት የነበረ ስለሆነ መንግስት ሳይኖር ይሄ ምድር ሳይመሰረት ያለ አምላክ፣ ሃሌሉያ። ዓለምን ሁሉ ይህንን አጽናፈ ዓለም የሚያስተዳድር እግዚአብሔር ነው። ትላንትና ማታ እየጸለይን ነበረና አንድ ነገር አሰብኩ። ጌታ ፊት አልኩኝ፣ እግዚአብሔር አንተን ያሸነፈ አንተን አምልጦ የሚዋጋ አጋንንት የለንም። ያመለጠ አጋንንት የለም። ከእግዚአብሔር ዓለም ከእግዚአብሔር እይታ ያመለጠ አጋንንት የለም። እግዚአብሔር በሁሉ አለ። ሰይጣን አምላክ አይደለም፣ በሁሉ የለም። ኢየሱስ ጌታ ነው። The more demon concern አድርገን እሱ ላይ ብቻ እያየን አንጠፋም። የምስራች የምናወራው አምላካችን እግዚአብሔር ነግሷል ብለን ነው። እና ይሄ የ21 ቀን ጾምና ጸሎት የረሃብ አድማ አይደለም። የረሃብ አድማ አይደለም። ይሄ የእግዚአብሔርን መንግስት ለማምጣት አጋንንትን ለማውጣት። ኢየሱስ ጌታ ነው። ብዙ ሰዎች ጾምና ጸሎትን እንደ ረሃብ አድማ ነው የሚያዩ። No, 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 no። ጌታ ለአንቺ እንደሰጠሽ ቃል ምንድነው የተናገረን ቃል? ይሄ አጋንንት በጾምና በጸሎት ይወጣል፣ በወሬ አይደለም። ይጾማል፣ ይጸልያል፣ አጋንንቱ ይወጣል። ስለዚህ it's a powerful የመልራች ወሬ አለን በምድራችን፣ እሱን እናውጃለን። ኢትዮጵያ ላይ እናውጃለን። ምስራቅ አፍሪካው ላይ እናውጃለን። ሰላም ነው በኢየሱስ ስምና ስልጣን ሰላም ነው። ጦርነት ከመነሳቱ በፊት ሰይጣን የሰዎችን አንደበት ነው ፕሮፓጋንዳ እየተጠቀመ ምድርን የሚያባላው። እኛ ደግሞ ቤተክርስቲያን ክርስቶስ ኢየሱስ ያስቀመጣት አምባሳደር ቤተክርስቲያን፣ ቤተክርስቲያን ያወጀችው ሰላም ምድሪቷ ላይ ይሆናል። ቤተክርስቲያን የጸለየችው ጸሎት እግዚአብሔር ይሰማል። ምክንያቱም ቤተክርስቲያን የክርስቶስ ኢየሱስ አካል ስለሆነች ቤተክርስቲያንን የገሃነም ደጆች አይችሏትም። ይህንን አምነን እንናገራለን። በጌታ በኢየሱስ ስም ኢትዮጵያ ላይ የተነገረ እግዚአብሔር ሆይ ከየትኛውም ዓለም በልጆቿ ቢሆን እግዚአብሔር ባለፉት ነገስታት እግዚአብሔር ሆይ ባሉት በቀደሙት የተነገረ የክፉ ንግርት የሞት አዋጅ በኢየሱስ ደም የተነሳ ይሁን። ከምድሪቷ ላይ እግዚአብሔር ከቤተ መንግስቱ ላይ እግዚአብሔር ሆይ ደም አይጠፋም የተባለ የኢትዮጵያ መንግስት በደም ካልሆነ በቀር አይመሰረትም ብለው የተተነገረ እግዚአብሔር ክፉ ንግር ከምድራችን ላይ የተነሳ ይሁን። በኢየሱስ ስም እናውጃለን። እግዚአብሔር ምድራችን ላይ ሰላም ይሁን። ምድራችን ላይ ሰላም ይሁን። የተባረከ ይሁን። እግዚአብሔር ሆይ ምድራችን ኢትዮጵያ በወለደቻቸው ልጆች ትባረክ።
አሜን።
በራሷ ልጆች እግዚአብሔር ሆይ በብዙ ዓለም የተማሩ እግዚአብሔር ሆይ ሸሽተው የወጡ በራሷ በልጆቿ እንድትባረክ እንጸልያለን።
አሜን።
ሰብልዬ ብዙ ሰዎች እዚህም አያለውና አይን ጨፍነን ስንጸልይ ለምን አይን ይጨፈናል ይላሉ። በመጀመሪያ ደረጃ ወደ እናንተ ስለማንጸልይ የምንጸልየው በመንፈስ ለእግዚአብሔር ስለሆነ መጨፈን አለብን። አንተን እያየው አልጸልይም፣ ምክንያቱም አንተ አይደለም አምላክ፣ አምላክ እግዚአብሔር ስለሆነ ይህንን እንዲታወቅልን ብዬ ነው። እና አይናችንን ስንጨፍን more concentrate ለማድረግ ነው እግዚአብሔር ላይ ነው። እና ግራ የምትጋቡ ሰዎች እናንተን ብትጨፍኑ እግዚአብሔር ላይ attention ኣችሁ ይመጣል ማለት ነው። በጣም አጥብቄ ልነግራችሁ የምፈልገው ነገር አይናችሁን ጨፍናችሁ እግዚአብሔር ላይ concentrate ማድረግ ካልቻላችሁ ጀግናዎች ናችሁ። ይህንን ማድረግ ከቻላችሁ አይምሯችን ውስጥ ብዙ መረጃዎች ስላሉ አይናችን ሁሉ ቦታው አይቶ ይከፋፈል ሐሳብ ግን ስንዘጋው ስንሰበስበው more focus ማድረግ እንችላለን ወደ እግዚአብሔር። ስለዚህ እዚህ ውስጥ ያላችሁ ሰዎች አይናችሁን ብትጨፍኑና በልባችሁን ብታዳምጡ ብትጸልዩ More ከእግዚአብሔር ጋር መገናኘት ትችላላችሁ ማለት ነው። ለዚህ ነው። ስለዚህ ሰብልዬ አሁን ያመጣችው powerful ነው። እርግማን ቃላቶችን ከምድራችን ላይ እናነሳለን። ኢትዮጵያ በልጆቿ መባረክ አለባት። በልጆቿ የተማሩ ልጆቿ ተመልሰው ምድሪቷን ይባርካሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሶፎንያስ ላይ በጣም የምወደው ቃል አለ። በሱ ቃል ላይ እንጸልያለን። አሁን ባመጣሽው ማለት ነው። ሶፎንያስ ምዕራፍ 3 ቁጥር 8 ላይ ስለ ኢትዮጵያ ነው የምንጸልየው። ካገኘሽው
Okay።
ምዕራፍ 3 ቁጥር 8 ላንብበው። ቁጥር 8 ጀምሮ።
Okay።
ከቁጥር 9 ጀምሮ ላንብበው። አዎ አንብቢ፣ ከ9 ጀምሮ።
Okay። በዚያን ጊዜ አህዛብ ሁሉ አንድ ሆነው እግዚአብሔርን ያገለግሉት ዘንድ ስሙን እንዲጠሩ ንጹሑን ልሳን እመልስላቸዋለሁ። ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑትን ሴት ልጆቼን ቁርባኔን ያመጡልኛል።
አሜን።
እስከ ስንት ላንብብ?
አዎ።
አሜን።
በዚያን ጊዜ ቁጥር 11። አዎ።
በዚያን ጊዜ እየተበተኑ የሚፎክሩትን ከመካከልሽ አወጣለሁና አንቺንም በቅዱሱ ተራራዬ ዳግመኛ አትኮሪምና በዚያ ቀን በእኔ ላይ ተላልፈሽ በሰራሽው ስራ ሁሉ አታፍሪምና በመካከልሽ የዋህና ትሁት ሕዝብ አስቀራለሁ፣ በእግዚአብሔርም ስም ይታመናሉ።
አሜን። ሃሌሉያ። እግዚአብሔር ነው ይሄን የተናገረው። እንደዚህ አለ፣ በዚያን ጊዜ አሕዛብ ሁሉ አንድ የሆነውን እግዚአብሔርን ያገለግሉ ዘንድ ስሙን እንዲጠሩ ንጹሕ ልሳን እመልስላቸዋለሁ። ከዛ ቁጥር 10 ላይ ከኢትዮጵያ ወንዞች ማዶ የሚማልዱልኝ የተበተኑ ሴት ልጆች ቁርባኔን ያመጡልኛል፣ ያመልኩኛል አለ እግዚአብሔር። በዚያን ጊዜ እነሱ ቁርባንን ሲያመጡልኝ፣ መስዋዕትን ሲያመጡልኝ፣ በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁ። አንቺም በቅዱስ ተራራዬ ላይ ዳግመኛ አትኮሪም። በዚያን ቀን በእኔ ላይ ተላልፈሽ በሰራሽው ስራ ሁሉ አታፍሪም። ከመካከልሽ የዋህና ትሑት ሕዝብን አስቀራለሁ። በእግዚአብሔር ስም ይታመናሉ። የእስራኤል ቅሬታ ኃጢአታቸውን አይሰሩም፣ ሐሰትንም አይናገሩም። በአፋቸው ውስጥ ተንኮል ምላስ አይገኝም። እነርሱም ይሰማራሉ፣ ይመስጉማል፣ የሚያስፈራቸውም የለም። እንግዲህ አንዳንድ ሰዎች እንደሚሉት ኢትዮጵያ ይቻ አይደለችም እጅ አይደለችም፣ እኔ አያገባኝም፣ ግን ኢትዮጵያን አግኝቻታለሁ እዚህ ውስጥ። ስለዚህ prophetically በትንቢታዊ አዋጅ እኔ እናውጃለን። ቁርባንን የሚያመጡ ኢየሱስ ጌታ ነው። ሴት ልጆች በኢትዮጵያ ውስጥ አሉ። ለእግዚአብሔር የሚማልዱ የሚጸልዩ እግዚአብሔር ምን አለ? እነሱ ሲነሱ የሚታበዩ ሰዎችን ከመካከልሽ ያስወጣል።
አሜን።
ትዕቢተኛውን እነቅለዋለሁ ከመካከልሽ፣ የዋህና ትሑት ሕዝብ አስቀራለሁ በኢትዮጵያ ምድር። ይህንን ትንቢት አዋጅ ለእኛ ነው ብለን እንቀበላለን። ኢየሱስ ጌታ ነው። ኢትዮጵያውያን እግዚአብሔርን የሚያመልኩበት ጊዜው አሁን ነው። ነብዩ ተናገረ። ነብዩ እንደተናገረ እግዚአብሔር እንዳለ የተበተኑ በአረብ ሀገር የተበተኑ በተለያየ ዓለም የተበተኑ የኢትዮጵያ ሴት ልጆች መልሰው ተሰብስበው ለእግዚአብሔር ቁርባንን ያመጣሉ። እግዚአብሔር ለውጊያ የዚያን ጊዜ ይነሳል። I prophesy በኢየሱስ ስም እተነብያለሁ። በጌታዬ በኢየሱስ ስምና ስልጣን የተበተኑ በየአረብ ሀገር የሚገደሉ እግዚአብሔር ሆይ በየሜክሲኮ ውስጥ በተለያየ ዓለም እየተጨፈጨፉ ያሉ ሴት ልጆች እግዚአብሔር ቁርባንን ለማምጣት ላንተ ለማዘጋጀት እንዲሰበሰቡ አዋጅን እናውጃለን። በምድራችን ላይ መልካምን እንናገራለን።
አሜን።
በኢየሱስ ስም እግዚአብሔር ሆይ አየሩ የሚመለሱበትን ነገር እንዲያዘጋጅ በኢትዮጵያ ምድር ላይ አባት ሆይ በኢየሱስ ስም ሴት ልጆች ልባቸው እንዲነሳ እንጸልያለን። እነ ዲቦራ እንዲነሱ፣ ነቢያቶች እንዲነሱ፣ ሐዋርያቶች እንዲነሱ፣ እግዚአብሔር ሴት ልጆች የሚማልዱ፣ አንተን ወንጌል ይዘው የሚነሱ ሴት ልጆች በኢየሱስ ስም አሁን ይነሱ። እግዚአብሔር ምድሪቷ ላይ ያለ የተረገመ ቃል የተነቀለ ይሁን። ኩርንችቱ እሾኩ በኢየሱስ ስም ይነሳ ጌታ ሆይ።
አሜን አሜን።
ይነሳ ጌታ ሆይ። ጌታ ሆይ ይነሳ ጌታ ሆይ። ይሄ የትንቢት ቃል ምድራችን ላይ የተበተኑት ሴት ልጆቼ ብለሃል። ሴት ልጆቼ ቁርባንን በጽድቅ ያመጣሉ ብለሃል። የዛን ጊዜ በመድረኩ ላይ የሚታበዩትን አስወግዳለሁ ብለሃል። እግዚአብሔር ሆይ ለማንም ይነገር ለማንም ስማችን በዚህ ተገኝቷልና በኢየሱስ ስም ይህ የትንቢት ቃል ተፈጻሚ እንዲሆን በዚህ ሰዓት እንጸልያለን። እግዚአብሔር ሴት ልጆች እየታረዱ ያሉ በብዙ ምድር በምድራችን ላይ እየታረዱ ያሉ ዳግም እንዲነሱ በኢየሱስ ምሕረት ይግለጥ። የምስራችንን እንናገራለን። ቃልን ምድራችን ላይ እናወጣለን። እግዚአብሔር የፊትህ ብርሃን በምድራችን ላይ ይመለስ። የፊትህ ብርሃን እግዚአብሔር ሆይ በኢየሱስ ሞትን የሚያቆመው ዳግም መንግስታችንን የሚያጠናክረው ጥበብ የሚሰጠው ፊትህ እንዲመለስ እንጸልያለን። በተጨነቁ ጊዜ ወደ እግዚአብሔር ጩኹ እሱም ዘንበል አለላቸው ተብሎ እንደተጻፈ እግዚአብሔር ወደ ምድራችን ይመለስ።
አሜን።
የሚታበዩ ይነሱ።
አሜን።
በትዕቢት የሚናገሩ በኢየሱስ ምድሪቷ ትክዳቸው። እግዚአብሔር ሆይ እግዚአብሔር የልብ መመለስና የመስዋዕት ማቅረብ ስርዓት አንተን የምናመልክበት ልብ ዳግም እንዲሰጠን እንጸልያለን። እግዚአብሔር ይሄንን በአየሩ ላይ እንናገራለን። በኢትዮጵያ አየር ላይ እንናገራለን። ሴት ልጆች እንዲነሱ እግዚአብሔር ሆይ እንጸልያለን። ወንድ ልጆች እንዲነሱ እግዚአብሔር እንጸልያለን። በኢየሱስ ስም እግዚአብሔር ሆይ እጅ እንዲዘረጋ እንጸልያለን። ጌታ ሆይ መታሰብ ለምድራችን ይሁን፣ መነሳት ለምድራችን ይሁን። እግዚአብሔር ሆይ አባት ሆይ አባት ሆይ መባላት እንዲቆም እግዚአብሔር፣ መገዳደል እንዲቆም እግዚአብሔር የፊትህ ብርሃን በምድራችን ላይ ይብራ ጌታ ሆይ። የፊትህ ብርሃን በፊታችን በህዝብ ላይ ይብራ ጌታ ሆይ።
አሜን አሜን አሜን።
ኢየሱስ ጌታ ነው።
አሜን አሜን።
ኢየሱስ ጌታ ነው።
አሜን።
በጣም የሚገርም ቃል አለ ሰብልዬ። ያቺ ሁለተኛ ነገሥት ምዕራፍ 4 ላይ በጣም ልቤን የሚነካኝ ቃል አለ። አሁን ወደ ሐሳቤ ስለሚመጣ ነው። ምን ይላል? ሴትይቷ ባሌ አለች፣ ባሌ እንዳንተ እግዚአብሔርን የሚፈራ ነበር አለ። አሁን ግን በዕዳ ተይዣለሁ አለች። አሁን ግን በዕዳ ተይዣለሁ። እንጸልያለን። በእውነት ነብዩ ልጆቼ በዕዳ ሊያዙ ነው እና አንተ እግዚአብሔር ሆይ ድረስልኝ አለች። አባቶቻችን እዛ ምድር ላይ እግዚአብሔርን አምልከዋል፣ ዋጋ ከፍለዋል። ዳግም የኢትዮጵያ ልጆች በዕዳ አይሸጡም። በኢየሱስ ስም፣ በጌታ በኢየሱስ ስም አይሸጡም። ባሌ እንዳንተ እግዚአብሔርን ይፈራል አለችው። ነገር ግን ሞተ። አይገርምም ሰብልዬ? እግዚአብሔርን እየፈራ ለካ ሚስቱ በዕዳ ልትያዝ ትችላለች። አሁን ግን አለች ባለ ዕዳ ብር የወሰድኩበት ሰው መጥቶ ልጆቼን ሊወስድ ነው አለ። ባሪያ ሊያደርጋቸው ነው። ስለዚህ ምን ትላለህ አለችው እና ነብዩ ምንም አላለም። ቤትሽ ውስጥ ምን አለ? ልጆችሽ ለባርነት በኢየሱስ ስም አይሸጡም። ይህንን እንተነብያለን ሰብልዬ፣ በእውነት በእውነት እንተነብያለን። የኢትዮጵያ ልጆች በኢየሱስ ስም ለሌላ አገሮች ባሪያ ሆነው አይሸጡም።
አሜን።
ይሄን ትንቢታዊ ጸሎት እንጸልያለን። ባሌ እንዳንተ እግዚአብሔርን ይፈራል፣ ነገር ግን ባለ ዕዳው መጥቶ ሊወርሰኝ ነው አለች። አወይ ብላ ጸለየች። አወይ አድነኛለች። ጌታ ሆይ፣ ጌታ ሆይ፣ በእውነት ጌታ ሆይ፣ በእውነት ጌታ ሆይ፣ በእውነት ጌታ ሆይ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታችን ኢየሱስ ሆይ፣ ጌታችን መድኃኒታችን ኢየሱስ ሆይ ስምህን እንጠራለን። ባለ ዕዳ መጥቶ እግዚአብሔር ሆይ የልጆችን የሴትና የወንድ ልጆችን ደም እንዳያፈስ ለባርነት ዳግም እንዳይሸጡ ኢትዮጵያውያን እንጸልያለን። እግዚአብሔር ሆይ ለአረብ ሀገር፣ እግዚአብሔር ሆይ ለብዙ አገሮች እንዳይሸጡ እንጸልያለን። እንዳይሸጡ እንጸልያለን። ዳግም ለባርነት ልጆች እንዳይወጡ እግዚአብሔር ሆይ ህፃናት እግዚአብሔር ሆይ በተለያየ ባህር ላይ ዳግም እንዳይሞቱ እንጸልያለን። እግዚአብሔር ሆይ እንጸልያለን በኢየሱስ ስም። ጌታ ሆይ በእውነት ኩላሊታቸው ዳግም እንዳይሸጥ፣ ልባቸው እንዳይሸጥ አቤቱ እግዚአብሔር ሆይ እንድትለመነን እንጠይቃለን። እግዚአብሔር ሆይ በኢየሱስ ስምና ስልጣን እንደዚች ሴት እንጠይቃለን። አባቶቻችን አንተን ይፈሩ ነበር። እግዚአብሔር ሆይ ለወንጌል ብዙ ዋጋ ከፍለዋል። በሰሜኑ፣ በምስራቅ፣ በደቡብ፣ በምዕራብ እግዚአብሔር ሆይ የአባቶቻችን አምላክ እግዚአብሔር ሆይ ዛሬ ስምን እንጠራለን። የኢትዮጵያ ልጆች በዕዳ እንዳይሸጡ፣ ለመኖር እንዳይሸጡ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ዛሬ መፍትሄ እንድታመጣ ለዛች ሴት ዘይቱ መፍትሄ እንዳመጣ መንፈስን በምድራችን ላይ እንድትለቅ እንጠይቃለን። እግዚአብሔር ሆይ፣ እግዚአብሔር ሆይ ባለማወቅ የበደልንን በደል ሁሉ ከምድራችን እንድታነሳ ይቅር እንድትለን፣ መሪዎቻችንን ይቅር እንድትል፣ እኛን ይቅር ትል እግዚአብሔር ሆይ በደላችንን እንድታጠብ እግዚአብሔር ሆይ እንጠይቃለን። ምህረት እንድታደርግልን እግዚአብሔር ሆይ እንጸልያለን። ኃጢአታችን ከማሳደድ እንዲያበቃ ዛሬ ሰንሰለቱን እንድትበጥሰው የሚከተለን እያንዳንዱ ኢትዮጵያውያንን የሚከተል ሰንሰለት ዛሬ ከእግሮቻችን ላይ እንዲበጠስ በኢየሱስ ስም እንጸልያለን። ከተማረው ካልተማሩ እግዚአብሔር ሆይ በኢየሱስ ደም እንዲበጠስ እንጠይቃለን።
አሜን አሜን አሜን።
መታሰብ እንዲሆንልን ወደ ቤትሽ ግቢ ብለህ እንዳልክ ያ ነብይ እንዳላት አይሸጡም ልጆችሽ ዳግም እንዳለ እግዚአብሔር ሆይ ዳግም እንዳንሸጥ እጸልያለሁ።
አሜን።
ልጆቻችን ለዝሙት እንዳይሸጡ እግዚአብሔር ሆይ፣ ለሱስ እንዳይሸጡ እግዚአብሔር ሆይ በኢየሱስ ስም እግዚአብሔር ሆይ፣ እግዚአብሔር ሆይ ለሞት እንዳይሸጡ ምህረት ጣልቃ እንዲገባ እንጠይቃለን። እግዚአብሔር ሆይ እንጠይቃለን በኢየሱስ ስም።
ኢየሱስ አሜን። እግዚአብሔር አሜን።
ዳንኤል እንዳለ እኔና የአባቶቼ ቤት በድለናል እንዳለ እግዚአብሔር ሆይ ዛሬ እንጠይቃለን። ዛሬ እንጠይቃለን። በኢየሱስም ልጆቻችን ከሰንሰለት ነፃ እንዲወጡ እግዚአብሔር ሆይ ከሚከተላቸው ሰንሰለት ከሚከተላቸው ሞት ዛሬ በኢየሱስ ደም እንዲበጠስ እንጠይቃለን። የልጅህ ደም ጣልቃ እንዲገባ በምድራችን ላይ እንጠይቃለን።
አሜን።
እግዚአብሔር ሆይ የሰው ፊት አይተህ አታደላምና ለምድራችን ፊትህን አብራ። መታሰብ እንዲሆን እንጸልያለን። ክፉን እንድታወጣው የኢትዮጵያውያንን ሞትና እልቂት ደም የሚፈልጉ ከምድሪቷ ላይ እንዳትቀበላቸው በኢየሱስ ስም አወጅን። ምድሪቷ እንድትተፋቸው እግዚአብሔር ሆይ ምድር አትቀበላቸው በጌታዬ በኢየሱስ ስም እጸልያለሁ። ምድር አትቀበላቸው፣ ምድሪቷ እንድትተፋቸው በትውልዱ ፊት ሞገስ እንዲያጡ በኢየሱስ ስም እንጠይቃለን። ሞገስ ይጡ እግዚአብሔር ሆይ፣ ምድር አይቀበላቸው። ቃላቸው እግዚአብሔር ሆይ፣ እግዚአብሔር ሆይ ንፋስ እንደሚወስደው እብቅ አዋራ እንዲሆን እንጸልያለን። በጌታ በኢየሱስ ስም ቃላቸው ጋን ውስጥ እንዳለ ጩኸት እንዲጸጥ እንዲል እንጸልያለን። እነዚህ ክፉ ፖለቲከኞች እግዚአብሔር፣ ክፉ የሃይማኖት ሰዎች፣ ክፉ ባለጠጎች ድምፃቸው ጋን ውስጥ እንዳለ ጩኸት እንዲሆን እንጸልያለን። በኢየሱስ ስም የተዋጠ ይሁን።
አሜን አሜን አሜን።
ለምድራችን የምህረት መታሰብ ይሁን። አንተ የጠራሃቸው እንዲመሩ የተገባቸው ድምፃቸው በምድር ላይ እንዲገን እንጸልያለን። በምድሪቷ ላይ ድምፃቸው ይግነን እግዚአብሔር ሆይ፣ ድምፃቸው ይግነን እግዚአብሔር ሆይ፣ ኃይላቸው ይግነን፣ ክንዳቸው ይግነን፣ ህብረታቸው ይበርታ እግዚአብሔር ሆይ። በኢየሱስ ስም እንጸልያለን። ድምፃቸው እስከ ምድር ዳር ድረስ ይሰማ እግዚአብሔር ሆይ። ያንተ የመለኮት ጥበብ እንዲሞላ ቤተ መንግስቱ ባንተ ጥበብ እንዲሞላ እንጸልያለን። በአምላክ ጥበብ የተሞላ ይሁን እግዚአብሔር። በአምላክ ጥበብ፣ በሰማያዊ ጥበብ እግዚአብሔር፣ የሰማይ ጥበብ አስታራቂ ይቅር ባይ ናት። እግዚአብሔር ሆይ በኢየሱስ ስም በዚህ ጥበብ ይሞሉ።
በኢየሱስ አሜን።
በአምላክ ጥበብ ይሞሉ። ህብረታቸው በኢየሱስ ስም የተባረከ ይሁን። አንድነታቸው የተባረከ ይሁን። ቋንቋቸው ሊደባልቅ የወጣ የእሱ ቋንቋ የተደባለቀ ይሁን። በምድረ በዳ እንዳለ አዋራ ይሁን እግዚአብሔር ሆይ። በኢየሱስ ስም ስር እንደሌላቸው ዛፎች ነቀልናቸው።
አሜን አሜን።
የሚያንቸኳሽኩ እንደ አኪጦፌል ምክራቸው ጠንካራ የሆነ ለሞት የሚዳርጉ ፖለቲከኞች በኢየሱስ ስም ከምድሪቷ ላይ ነቀልናቸው። እግዚአብሔር ስር እንደሌለው ሳር እንደሚነቀል ነቀልናቸው ከምድራችን ላይ። ጥግ ቁጭ ብለው የሚያንቸኳሽኩ ከአጋንንቱ ዓለም መልእክትን የተሞሉ ምድሪቷ ላይ በኢየሱስ ስም ስራቸው የተነቀለ ይሁን። ስራቸው የተነቀለ ይሁን። ነቀልናቸው እግዚአብሔር ሆይ፣ ነቀልናቸው ከኢትዮጵያ ምድር ላይ፣ ከቤተ መንግስቱ፣ ከሃይማኖት ጎራ እግዚአብሔር ሆይ፣ ከፖለቲካው ዓለም ነቀልናቸው በኢየሱስ ስም።
አሜን።
የተነቀሉ ይሁኑ።
አሜን።
እግዚአብሔር ሆይ ሴትና ወንድ ልጆችን መኖሪያ እንዳሳጡ እግዚአብሔር ሆይ ዛሬ ለነሱ እግዚአብሔር ሆይ በቃ እንድትላቸው እንጸልያለን። በቃ እንድትላቸው እግዚአብሔር ሆይ በቃ እንድትላቸው በቃ አታሃየ ዛሂ ናሃራ ዜኒያ ሎባ አቴላ ኪንዳሬ ዜኒ ዳሪያቦ ኢንታራ ዜኒያ ለሃባየኒያ በኢየሱስ ስም በቃ እንድትላቸው፣ በቃ እንድትላቸው። የሞት ሰይፍ የያዙ እግዚአብሔር ሆይ ደም የሰከረ እግዚአብሔር ልባቸው አይምሯቸው በአመፅ ሞላ በጣ ይሁን። በአደባባይ ክፋታቸውን አወጣ ነው እግዚአብሔር ሆይ። በፌስቡክ ላይ ቁጭ ብለው ደምን የሚፈልጉ ዛሬ በኢየሱስ ስም አቆምናቸው። ልባቸው እንዲደርቅ ጸለይን እግዚአብሔር ሆይ።
አሜን አሜን።
በጌታዬ በኢየሱስ ስም ረገምናቸው። የትውልዱን ሞት ባባ የሚያውጁ፣
አሜን።
የትውልዱን ሞት የሚናገሩ እግዚአብሔር ሆይ የኢትዮጵያን destiny ሊያበላሹ ከጫፍና ከጫፍ ወጥረው የያዙ ዛሬ በእግዚአብሔር ሰይፍ ቆረጥናቸው።
በኢየሱስ ክርስቶስ ስም አሜን።
ኢትዮጵያ ሰላም ሁኚ በኢየሱስ ስም። እንደ ምድረ በዳ ላይ እንዳለ ሰጎን ወልደሽ የማትረሹ ልጆች አሁን ይነሱልሽ። የምታቅፊያቸው የምትሰበስቢያቸው በጥበብ የተሞላ ልብ እግዚአብሔር።
አሜን። እሰይ አሜን። እሰይ
እግዚአብሔር ባለብዙ ምሕረት፣ እግዚአብሔር ባለብዙ ቸርነት፣ እግዚአብሔር ባለብዙ ሞገስ፣ ባለብዙ ምሕረት እግዚአብሔር ዳግም የፊትህ ብርሃን ይብራ። ዳግም የፊትህ ብርሃን ይብራ። ዳግም ቸርነት ምድራችን ላይ ይገለጥ።
አሜን።
እግዚአብሔር ሃይማኖት ብሔርን ከብሔር የሚያጋጩ ዛሬ መቆሚያ ይሁንላቸው፣ መቆሚያ ይሁንላቸው።
አሜን።
መቆሚያ ይሆንላቸው።
አሜን በጌታ በኢየሱስ ስም።
ትውልድ አይቀበላቸው፣ አየሩ አይቀበላቸው፣ እህል ውሃ አይቀበላቸው።
አሜን። አሜን። አሜን በኢየሱስ ስም።
በኢየሱስ ስም ረገምናቸው። ቤታቸው አይቀበላቸው።
አሜን በኢየሱስ ስም።
ምድሪቷ እሳት ትሁንባቸው፣ አየሩ እሳት ይሁንባቸው፣ ቤተ መንግስቱ እሳት ይሁንባቸው።
አሜን። አሜን።
እግዚአብሔር የሚተነፍሱት አየር በኢየሱስ ስም allergic ይሁንባቸው።
አሜን በኢየሱስ ስም። አሜን። አሜን በጌታ በኢየሱስ ስም።
ልባቸው ለምህረት እስኪመለስ እግዚአብሔር ሆይ ማረን እስኪሉ ልባቸው ይጨነቅ።
አሜን። አሜን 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 በጌታ በኢየሱስ ስም።
አዋጅን አወጣን፣ አዋጅን አወጣን።
አሜን።
አካልን ወክለን እግዚአብሔር ሆይ የ universal body of Christ ወክለን እንናገራለን።
አሜን። አሜን በኢየሱስ ስም።
እግዚአብሔር ልባቸው ይደንግጥ።
አሜን።
አሁን ባሉበት ቦታ ሆነው ልባቸው አቅማቸው ይክዳቸው።
አሜን።
እግዚአብሔር ሆይ
እሰይ አሜን በኢየሱስ ስም።
ምን ሆንን እስኪሉ ድረስ ምን አደረግን እስኪሉ ፊታቸው ልባቸው ወደ አንተ እስኪመለስ ጭንቀት በቤታቸው ይግባ።
አሜን አሜን። አሜን አሜን በጌታ በኢየሱስ ስም። አሜን አሜን።
ለኢትዮጵያ ሰላምን እስኪያውጁ አትልቀቃቸው።
አሜን እሰይ አሜን በኢየሱስ ስም።
አትልቀቃቸው እግዚአብሔር ሆይ።
አሜን
አትልቀቃቸው እግዚአብሔር።
ሃሌሉያ አሜን እሰይ።
እግዚአብሔር አትልቀቃቸው ጌታ ሆይ አትልቀቃቸው፣ አትልቀቃቸው።
ኧረ አሜን አምላኬ ኧረ አሜን ኢየሱስ።
ለምድራችን ሰላምን አወጅን። የሰላም ዝናብ ይዝነብ አሁን።
አሜን። አሜን።
ክፉ ወሬን፣ አመፅን፣ ሞትን የሚጠርግ እግዚአብሔር የበልግ ዝናብ ምድራችን ላይ ይዝነብ አሁን።
አሜን አሜን።
እግዚአብሔር በኢየሱስ ስም በኢየሱስ ዝናብ ይዝነብ።
አሜን።
እግዚአብሔር ቤተ መንግስቱን የሚያጥብ ምድራችንን የሚያጥብ ዝናብ እንዲዘንብ አወጅን።
አሜን በኢየሱስ ስም። ኢየሱስዬ አሜን በኢየሱስ ስም።
እግዚአብሔር ሆይ ታላቅ ዝናብ ምድራችን ላይ የሰላም ዝናብ
አሜን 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 አሜን። አሜን በጌታ በኢየሱስ ክርስቶስ ስም። አሜን አሜን አሜን
የአባቶቻችን አምላክ እግዚአብሔር
አሜን እግዚአብሔር ሆይ አሜን
ምድራችን ትታሰብ፣
አሜን በኢየሱስ ስም። አሜን
ልጆቿ ይታሰቡ። ጌታችን ኢየሱስ ሆይ በያሉበት አይምሯቸው የተከፈተ ይሁን።
አሜን
የኢትዮጵያ ልጆች አይምሯቸው ይከፈት እግዚአብሔር ሆይ።
አሜን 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 በኢየሱስ
እግዚአብሔር አይምሯቸው ይከፈት፣ አይምሯቸው ይከፈት።
አሜን አሜን
እግዚአብሔር ሆይ አይምሯቸው ይከፈት፣ አይምሯቸው ይከፈት እግዚአብሔር ሆይ።
አሜን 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 በኢየሱስ ስም።
ባንተ እስኪመኩ ድረስ የፊት ብርሃን በላያቸው ይብራ።
አሜን አሜን
ሙሴ ያህዌ ኒሲ እንዳለ የኢትዮጵያ ልጆች ዓላማቸው ያንተ ይሁን።
አሜን
ተመስገን በኢየሱስ ስም
አሜን አሜን። እሰይ እሰይ አሜን ተመስገን። አሜን እሰይ አሜን አሜን። መንፈስ ቅዱስ ኧረ አሜን አሜን። እግዚአብሔር መልካም ነው።
አሜን አሜን።
የእግዚአብሔር መገኘት ከኛ ጋር ነው። እግዚአብሔር ራርቶልናል በእውነት።
አሜን አሜን አሜን።
እግዚአብሔር ራርቶልናል።
አሜን አሜን። በጣም በጣም ገረመኝ ሰብልዬ፣ በጣም like በመንፈሴ ላይ በጣም በኃይል ይሄ ድምፅ ሲመጣ ገረመኝ። የሴትይቷ ባሌ አንድ አንተ እግዚአብሔርን የሚፈራ ሰው ነበር አለች። የሚገርም እና ነገር ግን ባለ ዕዳ መጥቶ እንዲህ ነው የሆነው ኢትዮጵያ እና ዳግም ልጆቻችን አይሸጡም፣ ለባርነት አይሸጡም።
በጣም የእርስ
በኢየሱስ ስም ዳግም ባሪያ አይሆንም። In the mighty name of Jesus በኢየሱስ አይሆንም።
አንተ እያወራክ አሜን አንተ እንደሱ እያልክ ቃሉ ጌታ መቼም ድንቅ አድርጓል። አሁን ጸልየናል እና ልክ ቃሉ ስትናገረው ውስጤም ልክ እንደ ዕዳ እከሌ ትዝ አይላችሁም የዛሬ ምናምን ዓመት ሚኒሊክ የገደለው ብሎ ዕዳ ማምጣት፣ ትዝ አይልም ኦሮሞ ምናምን የገደለው ብሎ ዕዳ ማምጣት፣ አማራን ጨፈጨፈ ኦሮሞ ብሎ ዕዳ ማምጣት፣ ትዝ አይልም ትግሬ ጨፈጨፈው ብሎ ዕዳ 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 የደም ዕዳ መቆጣጠር።
አሜን። ያ ያ ያ ያ የሚገርም ነው። የሚገርም ነው። የሚገርም ነው።
አንተ እግዚአብሔርን ትፈራለህ፣ ልጆች እግዚአብሔርን ይፈራሉ፣ ፍቅር ይፈልጋሉ።
ያ ያ
የሚያውቁት ነገር የለም። የዛሬ ምናምን ምናምን ዓመት አባቱ በተጠየቀው ዕዳ፣ አባት ባስቀመጠው ዕዳ
ያ
ዛሬ መጠየቅ ይህን ነገር ጌታ ገልጦታል። በእውነት እየተናገርክ አንድ ነገር feel አደርግ ነበር እየጸለይክና በኢትዮጵያ ምድር ላይ አምላኬ ኢየሱስ ምስክሬ ነው። የሚገርም ሰማያዊ ዝናብ፣ መንፈሳዊ ዝናብ ዘንቦ ኢትዮጵያን ሲያጥባት ነው ያየሁትኝ። አምላኬ ኢየሱስ ምስክሬ ነው። ኢየሱስ ጌታ ነው። በምድራችን ላይ መንፈሳዊ ዝናብ፣ ሰማያዊ ዝናብ ጥርግርግ ቆሻሻውን፣ ጥርግርግ ኃጢአትን፣ ጥርግርግ የክፉ ወሬን ጥርግርግ አድርጎ ኢየሱስ ያድናል። Wow, wonderful። እግዚአብሔር መልካም ነው። እግዚአብሔር ራራልን በእውነት። አሁን ለአንዳንድ እዚህ ጋር ህጻናት ልጆች ያለሁኝ እንግዲህ እድሜያቸውን ሳይሆን የአእምሮ ህጻናት የሆኑ ሰዎች ያለው ሲሳደቡና ይገርማችኋል። እናንተ እንዳትሞቱ ነው ቀስላችሁ የምትሳደቡ ወገኖቼ፣ እናንተ እንዳትጠፉ ነው የሚለቀሰው። ትሳደባላችሁ። ቅድም የተናገረውን አልሰማችሁማ። በማስተዋል ስለማትወጡ እኮ ነው። ከአንደበት የሚያልፍ ነገር እንደሚወርስ ኢየሱስ ጌታ ነው። እግዚአብሔር መልካምን አድርጎልናል። አልዬ ቻው ሳይለን እንግዲህ አስወጣብን እንትኑ። ኢየሱስ ክርስቶስ ጌታ ነው። ከሱ ጋር ነው እንግዲህ እንትን ያደረገብን ተቋረጠ። I don't know። እንግዲህ ያው አልዬን እንግዲህ አስወጥቶታል። እኔ ያው በአልዬ ስም አገኘዋለሁ እሱን ሌላም ቀን ያው ብቅም ስለሚል ጨርሰናል። ኢየሱስ ክርስቶስ ለዘላለም ያድናል። አልዬ በጣም ነው በሚያዩን ሰዎች በሁሉም ሰዎች ስም አመሰግንሃለሁ። ጌታ ኢየሱስ ብርክ ያድርግህ። የሚገርም ጸሎት ነው። የመንፈስ ቅዱስ የእግዚአብሔር ሕልውና ከኛ ጋር አለ። እግዚአብሔርም ከኛ ጋር ነው ያለው። ዛሬ አምስተኛ ቀናችን ነው። ጾም ጸሎት ላይ ያለ ነው እና እንግዲህ ነገ 6 እያለን 21 ቀን እንጨርሳለን። ጸልዩልን። እንግዲህ ምግብ ሳንበላ ለምንጾመው ሰዎች የእግዚአብሔር ደግሞ ጸጋው እንዲበዛ፣ እናንተም የምትጾሙ ሰዎች በርቱ በርቱ። መጾም መልካም ነው። ይህ ምንድን ነው? ለሌላው የሚጾም ሰው ያጠራቅማል። ጾም ማለት deposit የምታደርጉት ነገር ነው። አሁን እንኳን ምንም ችግር እንኳን የለም ብላችሁ ብታስቡ መጾምና መጸለይ ልክ ባንክ ውስጥ እንደምታጠራቅሙት ገንዘብ የምታስቀምጡት ነገር ነውና ለነገ ይጠቅማልና፣ ስለዚህ ከዛሬው መጾሙ መጸለዩ መልካም ነው። ያ እስከዛ እስካሁን ያልጾማችሁ ሰዎች join አድርጉን። Still እስከ 21 ቀን ስለሆነ ዛሬ አምስተኛ ቀናችን ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው። የምትችሉትን ያህል ቀን ጾሙ፣ join አድርጉን። እወዳችኋለሁ። ነገ እሁድ ነው። ነገ እሁድ ስለሆነ church አገልግሎት ስላለን ደግሞ ከ church ጋራ ትንሽ አይመቸኝም እና ሰኞ ነው የምንገናኘው ማለት ነው። ነገ እንዳትጠብቁኝ፣ ሰብልዬ ምን ሆነሽ ነው የጠፋሽ ብላችሁ እንትን እንዳታደርጉ። እወዳችኋለሁ በጣም። ሰኞ ከጌታ ጋር ደግሞ በብዙ በትልቅ በእግዚአብሔር ጸጋ በአዲስ መንፈስና በአዲስ ቅባት እንገናኛለን። ጌታ ይረዳናል። እወዳችኋለሁ በጣም። ሰላም ለምድራችን፣ ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ሰላም ለዓለም ሕዝቦች፣ ሰላም ለአፍሪካ ወንድሞቻችን እህቶቻችን፣ ሰላም ለጥቁር ሕዝብ፣ ሰላም ለነጩ፣ ለኤዥያኑ፣ ለአረቡ፣ ሰላም ለምድር፣ ሰላም ለሰው ልጆች ሁሉ ይሁን። ይህንን ሁሉ የፈጠረ አምላክ ይባረክ። ዓለምን እንዞራለን። አሜን። ዓለምን በቃ ኢትዮጵያችን ትንሽ አንሰን ዓለምን ኢትዮጵያኖች እየዞርን ሰላም ለእናንተ ይሁን እንላለን። የሰላም አምላክ እግዚአብሔር ዳቢሎስን ፈጥኖ ከእግራችሁ በታች ይቀጥቅጥ። ደስ ይበላችሁ። ኢየሱስ ጌታ ነው። ኢትዮጵያ ተነሽ ተነሺ፣ ትልቁን ያ የሚያምረው መጎናጸፊያሽን ልበሺ። No more ኃጢአት ባንቺ ላይ አይነግስም። ሰላም ሁኑልኝ። ሻሎም።